السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ቤተሰቦች እንደምን ውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ድረስ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። የዩቲዩብ ቤታችን ቤተሰብ ከሆኑ like እና share በማድረግ እንዲሁም comment በመስጠት የቤተሰብ አጋርነትዎን ያስመስክሩ። ለዩቲዩብ ቤታችን ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ሁልጊዜ የምንለቃቸውን ቪዲዮዎች ለእናንተ በአዲስነት እንዲደርሱ ያድርጉ። ይህ የእናንተው ካሊድ ቲዩብ ነው። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ያው ሰሞኑን social media ላይ አጀንዳ ሞልቶናል። የሰጣይንሳ አጀንዳ ተንበሻብሸናል። እውነቴን ነው የምላችሁ፣ እንደ አጀንዳ ያሰከረን ነገር የለም። ሂሳብ አበሻ በደንብ አርገህ ዱዓ አርገሃል መሰለኝ። ከአንተ ጭንቅላት ላይ የሚያስወርድ ከበድ ያለ ጫን ያለ ትልቅ አጀንዳ መጥቷል። ግማሾቻችሁ ሰምታችሁትም ይሆናል። አርቲስት ፍሬህይወት ታምራት በጣም በሚያሳዝን ሙስና ውስጥ ተዘፈቀች ይላል። ሙስና ውስጥ ሙስና ነው፣ ከቶ እንደው ምን አድርጋ ነው ብሎ ሁሉም ጆሮን ወጥሮ ለመስማት ጓጉቷል። ወሬኛ ብቻ ሳይሆን ወሬ ወዳጅ፣ የወሬ ሱስ ያለበት፣ የዩቲዩብ ጥም ያለበት ሰው እንዳለም ተረድቻለሁ። የአርቲስቷ አባት ትልቅ ወንጀል ሰርተዋል ይልሃል። እንግዲህ በኢትዮጵያችን ሕግ በጣም ቀላሉ ሕግ ማለት ሰው መግደልና ሴትን ልጅ መድፈር በጣም ቀላል ሕግ ነው። የአርቲስቱ አባት የ17 ዓመት ልጅ ወይም የ16 ዓመት ልጅ አታሎ ሆቴል ድረስ በጓደኛዋ አስወስዶ ከምትጠጣው ምግብ ላይ መድኃኒት ጨምሮ ልጅቷን ክብረ ንጽህናዋን ይደፍራል። አስቡት እንግዲህ የ60 ዓመት ሰው ነው። በእድሜ ካሰላነው፣ calculate ካደረግነው አያቷም ሊሆን የሚችል ሰው ናቸው። እረ ሰው ነው የምናቸው ነው። እናም ይችን ህፃን ልጅ ከደፈሯት በኋላ ጥለዋት ይሄዳሉ። ነገሩ ከበድ ያለባቸው የልጅቷ ቤተሰቦች ለፍርድ ቤት ይወስዱታል ጉዳዩ። ፍርድ ቤት ከወሰዱት በኋላ ፍርድ ቤት ግራ ቀኙን ካየ በኋላ አባት በነፃ ተለቀዋል። እንግዲህ በኋላ የ16 እና የ17 ዓመት ልጅ ካገኙ እባኮትን በደንብ አድርገው እየደፈሩ ይላኩልን በሚል መልኩ አባትን በነፃ አሰናበቷቸው። አሰናበተው ምን ደግሞ አሰናበተው። ከዛም በኋላ ነገሩ ሲጣራ አርቲስቷ ለፌዴራል ፖሊስ ወይም ደግሞ ለፍርድ ቤቱ ጉቦ እንደሰጠችና የተደፈረችውን ልጅም በጉቦና በገንዘብ ልትሸውዳት እንደሞከረች፣ እኔም ሁለት ሴት ልጆች አሉኝ፣ እንኳን መደፈር ቀርቶ ቢገለመጡብኝ አልወድም፣ ነገር ግን አባቴ ነውና እባክሽን ሰትሪልኝ ስትል ጉቦ ለመስጠት ሁሉ ሞከረች። እንግዲህ አስቡት፣ ሴት ልጅ ያለው ሰው እንኳን የወለደ እንኳን ወላድ ሴት ሁና፣ ሴት ናት እሷ፣ ሴት ልጆች አላት፣ እንኳን ወላድ ወንድ ራሱ የሚያሳዝን ነገር ነው ይሄ። እውነቴን ነው የምላችሁ፣ በጣም የሚያሳዝን አንጀት የሚያስበላ ነገር ነው። ይችን ልጅ በገንዘብ ለመሸወድ ሞከረች። ገንዘብ የምትፈልጊውን ገንዘብ እንስጥሽ፣ ጉዳዩ ይዘጋ፣ አባቴ አይዋረድ ስትል አርቲስቷ መለመን ጀመረች። አስቡት፣ ሁለት ሴት ልጆች አርቲስቷ አሏት። በዛ ላይ እሷም ሴት ነች፣ ወጣት ሴት ገና ብዙ ያልጠገበች። ይችን የተደፈረችውን ሴት ልጅ እንደ ልጆቿ ለማየት እንዴት ከበዳት? ነገ ጧት ከልጆቿ አንዷ ተደፍራ ብትሆን እውነት ይቺ አርቲስት ሽማግሌውን ለመሰተር ሲባል ገንዘብ ተቀብላ ታልፋለችን? አንድ ነገር ስናደርግ ለእኔስ ቢሆን በእኔስ ቢደርስ ብለን ነው መፍረድ ያለብን። በራስ ላይ ሲደርሱ ከበድ አድርጎ ማየት፣ በሰው ላይ ሲደርስ ግን ቀለል አድርጎ ማየት ያስተዛዝባል። የተደፈረችው ልጅ ጠንካራ ናትና ይሄንን ጉዳይማ ከግብ ሳላደርስ አልለቅም በማለት ፍርድ ቤት ይዛው ትሄዳለች። እንዳልኳችሁ ፍርድ ቤት ይዛው ከሄደች በኋላ አርቲስቷ ለአቃቢ ሕግ ይሁን ለፍርድ ቤቱ ዳኛ ጉቦ በመስጠት ሽማግሌውን እባካችሁ እንደው አሁንም ቢሆን ባገኛችሁበት አጋጣሚ ሴትን ልጅ ስታዩ በደንብ አድርጋችሁ ድፈሩልን በሚል መልኩ ሽማግሌውን በነጻ አሰናበቷቸው። እንደዛም ብሎ በተደፈረችው ልጅ ላይ የሞራል ስሜቷን በሚነካ መልኩ ፈልጋስ ቢሆን የተደፈረችው በማለት ሲያላግጡባትም ነበር። የኢትዮጵያ ሕግ ያሳዝናል። እኔ ባለሁበት ሳውዲ አረቢያ ሕግ በተለይ ሴት ልጅ አደለም ደፍረህ ሴት ልጅ ፎግረህ፣ ሀገራችን መቼስ ድሮ ድሮ ሴት ልጅ ካልተፎገረች ውበቷ አይታይም ይባላል። መፎገር ልክ እንደ መስታወት ይታይ ነበር። የአሁኑን ባላቅም።
እዚህ ሀገር ግን ሴትን ልጅ አይደለም ደፍረህ ፎግረህ ምን ያክል ከባድ የሆነ ቅጣት እንደሚደረግብህ ያየነው እንመሰክራለን። ሴትን ልጅ ከፎገርክ መድፈር ተውት፣ ምናልባት አንገት ሁሉ ሊያስቆርጥ ይችላል። መድፈርን ተውት። ሴትን ልጅ ከፎገርካት ወይም ደግሞ በአንድ አካሏ ላይ ልክ እንደ መቀለድም አድርገህ ይሁን እንደ መግባባትም አስበህ ይሁን ካመለከተችብህ ከስር ጀምሮ እስከ መገረፍ ጀምሮ በአደባባይ ነው የምትገረፈው። ለሌሎች መቀጣጫ እንድትሆን ፎግረህ ነው፣ አስቡት፣ ፎግረህ ለሌሎች መቀጣጫ እንድትሆን በአደባባይ ትገረፋለህ። የገንዘብ ቅጣት አለው፣ የእስር ቅጣት አለው። ስለዚህ እዚህ ሀገር ሴትን ልጅ ለመድፈርም ይሆን ለመፎገር የሚፈልግ ሰው በህይወቱ ፈርዶ ነው የሚገባው ማለት ነው። ማንም ይሄንን ደፍሮ መሞከር አይችልም። ተረዳ። ኢትዮጵያ ላይ ለምንሰማቸው ችግሮች፣ ለምንሰማቸው ወንጀሎች ችግሩ ማህበረሰቡ አይደለም፣ ህጉ ነው። የህጉ መላላት፣ የህጉ ስስ መሆን ሴቶች እንዲደፈሩ፣ ሴቶች እንዲጎዱ፣ በሴቶች ላይ ጫና እንዲደረግ እያደረገ ይገኛል። ለምሳሌ ሰዎች በማህበር ተደራጅተው፣ በተለይ ወጣት ሰው በማህበር ተደራጅቶ ቁም ነገር አድርጎ ለሀገሩ ለቤተሰቡ መርዳት ሲችል በማህበር ተደራጅቶ ሴትን ልጅ የሚደፍርበት ኢትዮጵያ፣ ሰባት ስምንት ሰዎች ነው የምትደፈርበት ኢትዮጵያ፣ ህግ የሌለበት ሰባት ስምንት ሆኖ የደፈሯትን ከሞት አፋፍ የተመለሰችውን ልጅ ፈልጋስ ቢሆን ብለውም ሲያጌጡባት ከዛም በላይ የሚያምና የሚያሳዝን ነገር የለም። እንደምንም ብሎ ፍርድ ቤት እንኳ ከገባ ነገሩ 7 ዓመት ይልሃል፣ 6 ዓመት ይልሃል። ይሄ የሚፈረደው ነው። 6 ወር ሳይቆይ ግን ሰውየው ይወጣል። በ5,000 ብር ዋስ ይወጣል። የሴት ልጅ ክብር፣ ሴት እኮ ማለት እናት ነች። ሴት ማለት እህት ነች። ሴት ማለት ሚስት፣ ልጅ ነች። ሴት ልጅ እና በሴት ልጅ ህይወት የተጫወተ፣ ሴትን ያላከበረ፣ ሴትን የደፈረ፣ የወደፊት ህይወቷን ያበላሸ እንደኔ እንደኔ ሞት ቢቀጣበት ሁሉ የሚያጸጽት አይደለም። እናንተ እስኪ ሴትን ልጅ የደፈረ ምን ቢሆን ደስ ይላችኋል? ቅጣቱ በተለይ እንደ ኢትዮጵያ ያለ ሀገር ሴትን ልጅ የደፈረ ሰው ምን አይነት ቅጣት ቢደረግበት ይሻላል የሚለውን comment ላይ የራሳችሁን አመለካከት ስጡ። እቺ የተደፈረችው ልጅ ጀግንነቷን ነው ያየሁት እዚህ ላይ። በቃ አንዳንዱ ሰው ይደፈራል፣ ለህግ እንኳ ማቅረብ አይችልም። አንድ ሁለተኛ ደግሞ በተደረገው ነገር ያፍራል። ስለዚህ ለሌሎች መቀጣጫ አድርጎ እነዚህ የደፈሩት ሰዎች እንዲያዙ ከማድረግ ይልቅ ነገሩን በሽማግሌ ይልሃል፣ ነገሩን cover በማድረግ በመደበቅ ችግሩን ለሰው ሳይናገር ለፍርድ ሳይቀርብ እነዚህ ሰዎችም አሁንም ሌላ ድጋሚ ወንጀል እንዲሰሩ ማበረታታት ነው እያደረጉ ያሉ። ስለዚህ እቺ የተደፈረችው እህታችን ልናበረታታት ይገባል። እውነት የሚደነቅ ስራ ነው የሰራችው። Especially ደግሞ እኔ ባለፈው ነግሬያችኋለሁ። እዚህ ሳውዲ አረቢያ ላይ ሪያድ ላይ የኛ አበሾች ሴት እህቶቻችንን مشوار በመምሰል፣ ስራ የሚያስገባ በመምሰል፣ ደላላ በመምሰል እህቶቻችንን በአበሾች አስቡት፣ በአበሾች የኛ እህቶች ኢትዮጵያኖች በኢትዮጵያኖች የሚደፈሩበት ደረጃ ደርሷል። ሪያድ ላይ እውነቴን ነው የምላችሁ። እኔ አንዲት ልጅ ደውላልኝ፣ በነገራችን ላይ ልጁ ታስሯል፣ ተይዟል። ብሔሩን መግለጽ አልፈልግም፣ የእሷንም ብሔር መግለጽ አልፈልግም። ግን ልጁ ታስሯል፣ በመንግስት እጅ ነው ያለው። ስለዚህ በአሁኑ ሰዓት የዛ አይነት ችግር የደረሰባቸው ብዙ እህቶች እንዳሉ እየሰማን ነው። የማያጋልጡት ግን እየፈሩ ነው። ፎቶቸውን ራቁታቸውን ቪዲዮ ያነሷቸዋል፣ ራቁታቸውን ፎቶ ያነሷቸዋል። ነገ ጠዋት ደግሞ ያስፈራሯቸዋል። የሚሰሩትን ገንዘብ ይቀባበሏቸዋል። ለምንድን ነው ይሄ ሁሉ? እነሱ ተደፍረው ፎቶ አንስተው እያስፈራሯቸው ከአረብ ቤት የሰው ሽንት ቤት እያጠቡ ቪዲዮ እንዳይለቀቅብን በ social media በሚል እየሰሩ ለዚህ ሰው ይሰጡታል። አስቡት እንግዲህ ድፍረቱ ምን ያክል እንደሆነ። ይሄ ምንድን ነው? በእኔ የደረሰ በሰው እንዳይደርስ በሚል ለሚዲያ የማያጋልጥ ለመንግስት የማይሰጥ ማህበረሰብ ስላለን ነው። ችግር ካለ ችግራችንን ለሚዲያዎች እናውጣ። እኛ ብንጎዳ ሌሎች እህቶቻችን እንዳይጎዱ መፍትሄ ወይ ደግሞ እስከ መጨረሻው ልንዘጋው እንችላለን። እስከ መጨረሻው እንኳ ባንዘጋው ለሌሎች እህቶቻችን እንዳይጎዱ አንዳንድ ባለጌዎችን ዋልጌዎችን ማስተማሪያ ይሆናል እላለሁ። ከዚህ በመቀጠል ግን አርቲስቷ ልታፍር ይገባል። ሴት ልጅ ያለው በሴት አይጨክንም። እሷ በተለይ አርቲስቷ የሁለት ሴት ልጆች እናት ነች። ነገ ጠዋት በልጆቿ ሊደርስ የማትፈልገውን ነገር ያቺ ምስኪን ልጅ ላይ ሲደርስ ብቻ የአባቷን ስህተት የአባቷን ብልግና ለመሸፈን ሲባል እባክሽ ገንዘብ እንስጥሽ ማለቷ ትልቅ ስህተት ነው። ቀጥሎም ደግሞ ለፍርድ ቤት ገንዘብ ጉቦ በመክፈል አባቷን ከእስር አድነዋለች። ይሄ ነገር ምናልባት በዚች ባለንበት ዓለም ላይ ቢሳካልን በቀጣይኛው ዓለማችን ላይ ግን ላይሳካልን ይችላል። የምንሰራት መጥፎ ስራ መልካም ከሆነች በዚችኛውም ዓለም ላይ መልካም ይገጥመናል፣ በቀጣይኛውም ዓለም ላይ መልካም ይገጥመናል። መልካም ባይገጥመን እንኳ፣ በሰራነው ስራ ልክ መልካም ባይገጥመን እንኳ ከሚመጣብን መጥፎ ነገሮች ይጠብቀናል። እዚህ ነገር ላይ focus አድርጉልኝ። ሰው መልካም ሲያደርግ መልካም ባደረገው ድርጊት ልክ ወዲያው የሚደርሰው ይመስለዋል። ላይደርስህ ይችላል። ሁልጊዜ መልካም አድርግ። መልካም ማድረግህ ግን በሰራኸው ልክ ባታገኝበት እንኳ ከሚመጡብህ መጥፎ ነገሮች ሊደብቅህ ሊሸሽግህ ይችላል። እናም መጥፎ ከሰራን በእኛ ባይደርስ እንኳ በልጆቻችን ሊደርስ ይችላል። መልካምም ከሰራን በእኛ ያንን መልካምነት ያደረግነውን መልካም ልክ በእኛ ባናገኘው እንኳ መልካምነቱ በልጆቻችን ሊያገኙት ይችላሉ። ስለዚህ ሴት ልጅ ያላት ሴት አርቲስት ይህንን ድርጊት ማድረጓ በጣም ያሳዝናል። ልትወገዝ ይገባል። ሁሉም የኢትዮጵያ ሕዝብ ከዚች ከተደፈረችው ሕፃን ልጅ፣ ከጀግናዋ ሕፃን ልጅ፣ ግድ የለም ስሜን ቢጠፋ አንድ ሰሞን ነው፣ ይህ ባለጌ ሽማግሌ የ60 ዓመት ሰው ሌሎችን እህቶችን እንዳያበላሹ በሚል ራሷን ፊዳ አድርጋ፣ ራሷን መስዋዕት አድርጋ ወጥታለችና ሁላችን ከጎኗ ልንቆም ይገባል። በዚህ አጋጣሚ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። ካልወደዳችሁትም ደግሞ like፣ share፣ subscribe አድርጉ። ይህ የእናንተው ካሊድ ቲዩብ ነው። ለዩቲዩብ ቤታችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷን በመጫን ሁልጊዜ የምንለቃቸውን አዳዲስ ቪዲዮዎች ለእናንተ እንዲደርሱ ያድርጉ። ወንድማችሁ ካሊድ መሐመድ አቡ አሚራ ነበርኩ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።